ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። አብርሽ በግራም በቀኝም እጅግ በጣም በርካታ ማስፈራሪያዎች እየደረሱት ይገኛሉ። እንዲሁም ደግሞ ስለ ሜሪ የተናገረቻቸው በርካታ ነገሮች አሉ። እንዲሁም ያወጣችው የተናገረችው አለ። የሩታ እህትና እናት ደግሞ የተናገሩት ነገር አለ። ቁጣም ተቆጥተዋል። እንዲሁም ደግሞ ሌላ መልእክትም አላቸው ማለት ነው። ውድ ቤተሰቦች እስከ መጨረሻው እንድትከታተሉ እንጋብዛችኋለሁ። አዲስ የመጣችሁ ደግሞ እንኳን ደህና መጣችሁ ወደ እኔ ቤት፣ መጨረሻችሁ ይመረላለሁኝ። ስለዚህ subscribe፣ share ስለምታደርጉኝ ከልብ አድርጌ አመሰግናችኋለሁ። እንግዲህ ቪዲዮ ምናልባት ቤት ውስጥ ቁጭ ብዬ ከውጭ ገብቼ የሰራሁት ነው። ጥራት ከሌለ ይቅርታ ጠይቃለሁኝ። ወደ ሀሳቤ ስመጣላችሁ እንግዲህ ሰሞኑን በግራና በቀኝ የሚናፈስ ነገር አለ። እሱም ደግሞ ስለ እነ አብርሽ እንዲሁም ደግሞ ስለ ፍቅር፣ በተለይ ደግሞ ነገሩን ያናጋው ፍቅርና አብርሽ ወደ ነበሩበት መመለሳቸው እንዲሁም ደግሞ ከሩታ ጋር በመለያየታቸው ዳኒ እንዲሁም ደግሞ የዳኒ ፍቅረኛ ነኝ ያለችው ሜሪ ደግሞ ከዚህ በኋላ ከእናንተ መካከል አውጡኝ እኔ የለሁበትም እያለች ስትል ነበረ። እንዲሁም ደግሞ ዳኒ ደግሞ ጽጌና ጥፋተኛ፣ ጽጌ ጥፋት አለባት፣ ሩታ ምንም ጥፋት የለባትም እያለ ነበረ። እኔ ማንንም መውቀስ አልፈልግም ስትል ሰምተናታል፣ አድምጠናታል ማለት ነው። በዚህ መካከል ግን የሩታና የአብርሽ መለያየት ወይንም ደግሞ አብርሽ ወደ ነበረበት ቦታ ለመመለስ ምክንያት የሆኑት እነማን ናቸው? ማን ነው ትልቁን ጥንስስ የጠነሰሰው? እንዲሁስ ደግሞ እንደ ነገሩ እውነት እንዳልሆነ ታውቃላችሁ። ድራማ ነው የሚሰሩት። ድራማም የድራማ የሚያስጠላን ድራማ ማለት ነው። እና ድራማም ሆኖ ሳለ ነገሩን እንደ ተመልካች ስንመለከት ደግሞ ብዙዎቻችሁ የጨጓራ በሽተኛ ሆነዋል። ያቺ ከሊት የጨጓራ በሽተኛ ሆናለች፣ ራሷን ታማለች፣ አይኗ እያለቀሰችበት ታማለች ምናምን የምትሏላችሁ በጣም ነው የሚገርመው። ስለእናንተ ምንም የምንለው ነገር የለም። ቀጥሉበት ነው የምንላችሁ። ምክንያቱም በተደጋጋሚ ድራማ ሲሰሩ እንደዚህ አይነት የተጨማለቀ ስራ ሲሰሩ እንኳን የማትነቁ ናቸው። እና እናንተን እንግዲህ ምንም አንልም፣ ልቦና ይስጣችሁ ነው የምንለው። ለዚህ ሁሉ ተጠያቂዎቹ እንግዲህ እነ አብርሽ ናቸው ብለን እንለፈው ማለት ነው። እና ዛቻዎቹ፣ ማስፈራሪያዎቹ ሩታ አንድ ነገር ብትሆን አብርሽ ካንተ ራስ አንወርድም የሚሉ ቡታጅራዎች በጣም በዝተዋል። በዚህ ጉዳይ ግን እኔም እደግፋቸዋለሁ። ስለ እውነት ግሬስ ፋሚሊ ሆነው ነገር ግን ከሩታ ጎን ይቆማሉ። በአብርሽ ተናደውበታል። ምክንያቱም ሩታ ለአብርሽ ትልቅ መሰረቱ ነች። እንደሚታወቀው አብርሽ ምንም እንኳን ከፍቅር ጋር ሰርቶ የታወቀ ቢሆንም ግን ደግሞ በጣም ዝነኛና ጎልቶ እንዲወጣ ያደረገችው ሩታ ናት። ይሄ ምንም ጥርጥር የለውም። ይሄን የምናየው እውነት ነው። ትልቁን ሚና ተጫውታለች። ብዙ ደረጃ ደርሰዋለች። ለዚህ ደግሞ እሷ የምትደነቅ ልጅ ናት። ሩታ ጋር የተሰራው ስህተት ምናልባት እንደ ስህተት ከተቆጠረ ምንድን ነው ስህተቷ? ያው አወደድኩት ብላ በአደባባይ በካሜራ ተደርጎ የተሰራ ነገር ነው። ያ ነገር ደግሞ የብዙዎቹ እውነት ነው የመሰላቸው። አመጣጧም ትወና ላይ ያው ትለያለች በጣም፣ እንደ አዲስ እንደመምጣቷ እንኳን አለችም፣ በደንብ ሰልጥና አውቃ የመጣች ልጅ ናት። እና ያ ነገር ደግሞ ያው ሚላት በተጣሉ ሰዓት የተናገረችው እውነት አለ። ለአንድ አመት ኮንትራት ነው እንጂ የፍቅር ግንኙነት የላቸውም ነበር ብላ ነው የተናገረችው። ይህ ነገር ግን በአሁኑ ሰዓት ላይ ህብረተሰቡ እንዲደናበር ያደረገበት ነገር መሰለኝ። እንደ አዲስም ቪዲዮ እየወጣ እንደገና እየተሰራበትም ነው ያለው። ሩታና አብርሽ ጓደኛሞች አይደሉም ፍቅረኛሞችም አይደሉም ተብሎ እየተነገረ ነበር። ለእኔ ግን እዚህ ጉዳይ ላይ ምናልባት እንደ አንድ እውነት አሳማኝ ነው ብዬ የምለው ነገር ቢኖር ያው ሽማግሌ ክቡር ነው፣ ሽምግልናም ክቡር ነው። እንዲህ ዝም ብሎ prank ወይ ደግሞ አንድ የሆነ ጫፍ ቁም ነገር የሌለው ቪዲዮ የሚሰራበት ቪዲዮ ላይ እንደዚህ አይነት ትልልቅ ሽማግሌዎች ተገኝተው የሽምግልና ስነ ስርዓት ይካሄዳል ብዬ አላስብምም አላምንምም። እና ያ ነገር ነው ለእኔ እውነት የሚመስለኝ። ሌላውን የማውቀው ታሪክ የለም። የአብርሽ ቤተሰብ እንደሚታወቀው ከሀ እስከ ፐ እንዳለ ዩቱበሮች ናቸው። YouTuber ላይ የመጣ ሰው ደግሞ ውሸት ምናምን ነገር በቃ ይቀላቅሉታል። ይህ ምንም በተለይ ደግሞ አሁን ሀይሚና ብሩኬን እዩዋቸው፣ በተደጋጋሚ ይጣላሉ፣ ይገናኛሉ ምናምን ነገር የሆነ ሰዓት ላይ real ይጣሉበታል። ይህንን ነገር ደግሞ እንደዚህ አይነት idea የሚመለከቱት ከማን ነው? ከእነ አብርሽ ነው። ሌላ ምንም ምንም የምንለው ነገር የለም። ከየትም የሚያመጡት ነገር የለም። Idea ቸው በጣም ነው የሚደብረው። በተለይ በአሁኑ ሰዓት ግን ደግሞ ሰው እነሱ ምናልባት ጎበዞች ናቸው። ጎበዞች ናቸው ያልኩበት ምክንያት ምንድን ነው?
ሰው ምን ይወዳል፣ ምን አይነት ነገር ይመለከታል የሚለውን ነገር በደንብ ጠንቅቀው ያወቁ ናቸው። እና እነሷ ምንም ነገር even እንኳን ቁጭ ብለው የቀን vlog ኣቸውን እንኳን ቢሰሩ የሚታይላቸው ሰዎች ናቸው። ለምን እንደዚህ አይነት ነገር ታዲያ የወጣ ነገር በጣም ስርዓት አልበኝነት የሞላበት ስራ ለምን ይሰራሉ? እስኪ ልጠይቃችሁ። Anyway ለማንኛውም ግን በጣም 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 የሚያሳፍር ስራ ሰርተዋል። የሩታ እናትም ይሄ ነገር ትክክል አይደለም። እነ ሜላትም እንደዛው እንግዲህ እነ ሜላትም ደግሞ ያው ነገሩን እኮ ያውቃሉ። ሲጀመር ቤተሰብን መጀመሪያ ነግረው ነው ስራ ልንሰራ ነው እንደዚህ ነው እንደዚህ ነው ምናምን ብለው አሳምነው ነው እንጂ ዝም ብለው ተነስተው አይወጡም። ምክንያቱም በስልክ ምንም ደግሞ ሊያወሩም ይችላሉ እንጂ ነገሩን ሳያውቁ ቀርተው አይደለም። ምናልባት ግን ስራ ነው ብለው አንዳንድ ቦታ ላይ ደግሞ ያው እውነት የሚመስል ነገር ስላለው ያንን ነገር ለመገሰጽ እንግዲህ አንዳንድ መልእክቶችን እያስተላለፉላቸው ይገኛሉ። ሌላው ወደ ሜሪ ጋር ስመጣላችሁ ሜሪ ከእናንተ መካከል አውጡኝ፣ እኔ እዚህ ውስጥ የለሁበትም፣ በቃ ስለማንኛችሁም አላቅም ስትል ነበረ። ዋና ሩታና አብርሽ በተለይ እንዲጣሉ እንደ ያው ድራማ ስለሆነ እንደ ድራማ እንኳን ቢሆን ራሱ ስንመለከተው እነሱ እንዲጣሉ እንዲለያዩ ያደረገችው ራሷ ናት። ስለዚህ እኔ የለሁበትም ብላ የምትለው ልክ የሰው ትዳር ከተበጠበጠ ከፈረሰ በኋላ አውጡኝ ከዚህ ውስጥ ማለት ከነገሩ ንጹህ ነኝ ወይም ከደሙ ንጹህ ነኝ ማለት አያሰኝም። ስለዚህ ዋናውን ህይወታቸውን የበጠበጥሽባቸው አንቺ ነሽ። ነገሮችን አቀጣጥረሽ አቀጣጥረሽ በጣም የሚደብር character ሆነሽ ነው የሰራሽው። እንግዲህ የታዘዝሽውን የተሰጠሽን ነው። አብዛኞቻቸው ሰው ጨምረው ሌላ ሰው በደንብ እንዲተውንላቸው አድርገው የሚሰሩት ስራ አለ። በነገራችን ላይ በነፃ እንዳይመስላችሁ ገንዘብ እየተከፈለ ነው የሚሰራው። ሌላው ይቅርታ፣ እንደዚህ አይነት ሰዎች ሲመጡ ወይንም ደግሞ እናንተ መስራት ስትፈልጉ ገንዘባችሁን ከፍላችሁ ካልሆነ በስተቀረ ምንም አይነት ነገር ላይ ቪዲዮ ላይ እንኳን መግባት ፈቃደኛ አይሆኑላችሁም። ይሄንን ልታውቁ ይገባል ማለት ነው። እና እነ ፍቅርና እነ አብርሽ እንግዲህ እነሱ እየቀጠሉበት ነው ያሉት። አብርሽ ሩታ ከሌለች መኖር አይችልም፣ እኔ ያለ ሩታ መንቀሳቀስ አልችልም፣ ያዙኝ ልቀቁኝም እያለ ይገኛል። ፍቅርንም ደግሞ እወድሻለሁ እስከ ለሞተ ሞቴ ምናምን ይላል። ይሄ ልጅ ምን እየሰራ ነው? እንደዚህ አይነት ወንድ አለ ወይ እንዲያስብል አያስደርግም። በተለይ ወንዶች እዚህም እዛም እዛም የሚልከሰከስ ሰው ይደብራል በጣም። አብርሽ የመጨረሻ ነው የሚያስጠላው፣ የመጨረሻ ማለት ነው። የምሬ ነው የምላችሁ፣ በጣም ነው የዘጋኝ እኔ ለራሴ አብርሽ ማለት ነው። አንድ ቀን ደግሞ የሆነ ጉዳቸውን ዝርግፍግፍ አድርገን ውጥት ካላደረግንላቸው ያው አያርፉም ማለት ነው። ስለዚህ እነሱ እንደፈለጋቸው እንድንሰራኛ ያው ቪዲዮቸውንም ፎቶቸውንም እንድንለጥፍ ፈቃደኛ የሆኑበት ምክንያት ምንድነው ታውቃላችሁ? እነሱ እንደፈለጋቸው ሲሰሩ ህዝብ ተጽዕኖ እንዳያደርግባቸው ነው። ህዝብ ተጽዕኖ ቢያሳድርባቸው እያንዳንዳችን ቻናላችን የእነሱ ፎቶ ምናምን ስለሆነ እነሱ ማዕቀብ ቢጥሉ እኛ ጋርም ያው ይደርስብናል። ለዛም ነው እንደፈለጋቸው ሲሰሩባቸው፣ ሲሰድቧቸው፣ ሲዘቀዝቋቸው ዝም የሚሏቸው ማለት ነው። ለማንኛውም እንግዲህ አብርሽ በተለይ በጣም ብዙ ማስጠንቀቂያ እየደረሰ ይገኛል። ፍቅርንም እንደዚሁ የስድብ ናዳ እየደረሰባት ነው። የሚደግፋትም የሚጠላትም አለ። እኔ ግን አልጠላትም፣ ግን ደግሞ እንደ ሴት ሆና ስታስበው ለምንድን ነው ሩታን በእሷ ላይ እኔ ከኔ ጋር እንድትመለስ አልፈልግም፣ ሩታም ሴት ናት፣ እኔን ትተኸኝ ሄዳል ብላ እንዴት አልተናገረችም? የምር በጣም ነው የምታስጠላው። በጣም በጣም ብልግና ነው ይሄ። ሴት እህቷ ላይ እንዴት ነው የእሷን ጓደኛ በቃ ከእሷ ጋር ከቆረጠች በኋላ እሷ የራሷን life ከጀመረች በኋላ ይቺ ልጅ ደግሞ ወዳው ምን ብላው ብዙ ደረጃ አብረው እየኖሩ እንዴት ነው ትናንትና ተነሳ ድጋሚ ወደ እሷ ጋር ሲሄድ ዝም ብላ የተቀበለችው? እስኪ ሴቶች ተናገሩ ይህንን። እናንተስ ሴቶች ትቀበሉታላችሁ? ትደግፉታላችሁ? የፍቅርን ስራ አይደገፍም፣ ነውር ነው። ስለዚህ የኔ ውድ ቤተሰቦች የራሴን ሀሳብ አስተያየት ነው የሰጠሁት። ከወደዳችሁት comment ላይ ጻፉልኝ። ቻው፣